ምስጋናን ነዶ ይዘን አምረን ተውበን አሸብርቀን ከቁጥር ሳንጎል ያደረስከን።
የዓመተ ምሕረቱን አክሊል ትባርካለህ፣ በረሃውም ስብን ይጠግባል፣ ኮረብቶችም ይዘላሉ። ክቡራን ካህናት፣ ደናግል፣ ምዕመናን፣ በተለይ ደግሞ የዛሬው የቁምስናችን መጀመሪያ ቁርባን የምትቀበሉ ሕፃናትና ሜሮን የምትቀቡ፣ ከሩቅም ከቅርብም የመጣችሁ በሙሉ ሁላችሁንም እንኳን ለ2018 ዓመተ ምህረት በሰላም አደረሳችሁ አደረሰን እላለሁ። ዘመን ዘመንን ሲተካ እኛ ማድረግ የምንችለው ሁሉን ለፈጠረ የዘመናት ጌታ ለሆነው ለአምላካችን ምስጋና ማቅረብ ነው። ምክንያቱም ጊዜ ሁሉ የእሱ ነው። ዓመታት ሁሉ የእሱ ናቸው። ዘመናት ሁሉ የእሱ ናቸው። እሱ መጀመሪያና መጨረሻ የለውም። እኛ ግን ከአንድ ዘመን ወደ አንድ ዘመን ስንሸጋገር፣ ዕድሜያችንን ከአንድ ብለን ወደ ሌላ ስንቀጥል፣ ክረምቱም አልፎ እንደዚህ ደስ የሚል የመስከረምን ፀሐይ ስናይ እግዚአብሔርን እናመሰግናለን። ምክንያቱም የእሱ ጊዜ ሁሉ፣ ዘመናት ሁሉ የእሱ ስጦታ ስለሆኑ ነው። በእነዚህም ዘመናት ሕይወታችንን ዕድሜያችንን ለእሱ ስናስረክብ እሱ ዘመናችንን ሁሉ እንዲባርክልን፣ ልክ የዓመተ ምሕረቱን አክሊል እንደሚባርከው እሱም የእያንዳንዳችንን ዘመን እንዲባርክልን የምንለምንበት ዕለት ነው ዛሬ። ያለፈውን በእሱ ጸጋ አልፈን 2017ን ትናንት ሸኝተናል። ዛሬ ደግሞ 2018ን እንቀበላለን የእሱ ስጦታ ስለሆነ። በዚህም በ2018 ዓመተ ምህረት እያንዳንዳችን እሱን እያመሰገን ነው። ባለፈው የነበረውን ዕዳችንን በመተው፣ ቂም በቀልን በመተው እሱ ወደ ሰጠን ወደ አዲሱ ዘመን ስንሻገር ጸጋውን እንሰጥቶን ይህ ዘመን የሰላም፣ የደስታ፣ የፍቅር እንዲሆን የምንጸልይበት ዕለት ነው ዛሬና እናንተም ሁላችሁ ከሕፃናት ጀምሮ እስከ አባቶች እናቶች ድረስ እቅዳችሁን ለሱ በመስጠት እግዚአብሔር እንዲባርክላችሁ ለምኑት። እኛ ተማሪዎች ከዚህ ክፍል ወደ ክፍል ተሸጋግረናል፣ እንማራለን። እንዲሁም በስራም ያለው ስራውን ይሰራል፣ ነጋዴውም ይነግዳል፣ ገበሬውም አርሰዋል፣ ዘርተዋል። እቅዱን ሁሉ ለእግዚአብሔር የሚያቀርብበት ዕለት ነው ዛሬ። እኛም የምናቅዳቸውን የምንመኛቸውን ምኞቶች ሁሉ ለጌታችን ለመድኃኒታችን ኢየሱስ ክርስቶስ ማቅረብ ይገባናል። እንዲሁም ዛሬ ያው ቅዱስ ዮሐንስ ነው፣ መጥምቁ ዮሐንስ ነው፣ እናከብረዋለን። እናታችን ልደታ ማርያም ናት። ዛሬ መስከረም 1 እሷንም እናከብራታለን። በእነሱ አማላጅነት እንዲሁም ደግሞ በአባቶቻችን እና በእናቶቻችን ጸሎት ዘመኑን እግዚአብሔር የተባረከ የተቀደሰ ያደርግልን። ለሁላችሁም መልካም አዲስ ዓመት ይሁንላችሁ።
ከቁጥር ሳንጎል ያደረስከን ኢየሱስ ሆይ ክበርልን።